አድማጮቻችን፣ መሰንበቻ ነው የምታደምጡት። ከሰሞኑ ወጥቶ በጣም በርካቶች የወደዱት ሙዚቃን መነሻ በማድረግ ድምፃዊውን እናወራዋለን። ከተወዳጁ አነጋጋሪ ሙዚቃ ጀርባ ያለው እውነታን ነው የምናነሳው። ሚኪ የኔ ድሃ ወይም ደግሞ ሚኪያስ ቸርነት ጉዳይ የሚል አዲስ ነጠላ ሙዚቃው በተለይ ማህበራዊ ትስስር ገጽ ላይ ብዙ challenge ኦች ወይም ደግሞ ራስን መፈተን ቲክቶክ ላይ የተሰራበት እንዲሁም መነጋገሪያ ሆኗልና ከስራው ጋር መነሻ አድርገን እንጠይቀዋለን። ያሬድ ነጉ ተሳትፎበታል። ከስራው ጀርባ ያሉ ጉዳዮችን አንስተን እናወራዋለን። ሚኪ በመስመር ላይ ይገኛል። ሰላም ሚኪ፣ እንዴት ነህ?
ሰላም ሰላም ሶሊ፣ እንዴት ናችሁ? ከመላው የመሰንበቻ ስራ ባልደረቦች ጋር እንዲሁም መላው የኢትዮጵያ ሕዝብ ከውጭም ከሀገር ውስጥም ያላችሁ እንዴት ናችሁ? ሁሉ መልካም አለው፣ እግዚአብሔር ይመስገን ወንድሜ።
እሺ፣ ስላገኘው ደስ ብሎኛል።
እኔም ደስ ብሎኛል ሶሊ፣ እንደዚህ አዲስ ስራ ሰርቼ ከህዝብ ጋር ስላገናኘኝ እግዚአብሔር ያክብርልኝ።
መልካም። ጉዳይ አዲሱ ነጠላ ሙዚቃ በጣም ተወዷል። እንግዲህ ከ500,000 ሰው በላይ አይቶታል። እንዴት ነው ተቀባይነቱ?
አዎ፣ ጉዳይ እንግዲህ ያው ደስ የሚል ነው። እስካሁን ድረስ በስራ የነበረ ትንሽ ጊዜ ወሰድ አድርጓል። ማለት ያው የሀገር ሁኔታ፣ አገር ስትስቅ ነው ብዙ ነገር ሳቅም ደስታም ያለው በሚል ትንሽ ዘግይተን ነበር ከአልበሜና ከዞዜ ሙዚቃ በኋላ። አሁን እግዚአብሔር ይመስገን በእግዚአብሔር ፍቃድ በሰዓቱ እንግዲህ ተለቋል። ጉዳይ feedback ኡም ቆንጆ ነው። የኢትዮጵያ ሕዝብ በውጭም ያለ ጠቅላላ ተቀብሎታል። ደስ ይላል። ያው ቢመሽብሽም እያለን ነው እንግዲህ ጥሩ ነው። እግዚአብሔር ተመሰገነ ይሁን ሶሊ።
ጉዳይ በመደበኛ አገላለጽ የምንጠቀማቸው አነጋገሮች ሳይሆን በኢመደበኛ መንገድ ለጨዋታ የምንጠቀምባቸው አገላለጾች ተካተውበት የተሰራ ሙዚቃ ነው እና እንዲወደድ የሚያደረገው አንዱ እሱ ይመስለኛል። እና እንዴት ተሰራ?
አዎ፣ ሁሉም ያው እንግዲህ ሶሊ መነሻ አለው። ቺኛዋ ዜማ ላይ በተለይ መላዬ መላዬ ቲትዬ እንጫወት ምን ነው አልመሸም ገና ነው ዳመና ነው፣ እቺ አልመሸም ገና ነው ዳመና የምትለው የመጨረሻዋ ዜማ ከሀገርኛ ከህዝብ ዜማ የባህላዊ ሙዚቃ ላይ ነው የወሰድኳት እና ምንድነው የባህል የነበረ ነው። አልመሸም ገና ነው ዳመና ነው የመሸ መሰለኝ የምትወደውን ሰው፣ የምታከብረውን፣ በጣም አብሮህ እንዲቆይ የምትፈልገውን ሰው የምትገልጽበት ነው እና በሷ ላይ ነው ተንተርሼ አልመሸም ገና የሚለው ደስ ይላል እና ይህን ነገር እስቲ ለምን አልጫወተውም እና ዝም ብሎ ደግሞ አንድ friend አለ፣ እችን ቃል ይደጋግማታል። በቃ ከጓደኛው ጋርም ይሁን ከ girlfriend ኡ ጋርም ይሁን ብቻ ሲጫወት እንጫወት በቃ የሚለውን ነገር በጣም ያዘወትራል እና ያም ተደምሮ ነው የተሰራው።
እዚህ ዜማ ላይ ከያሬድ ነጉ ጋር ተጣምራችሁ ነው የሰራችሁት። ለምን ያሬድን ማሳተፍ አስፈለገ? ይሄ ሙዚቃ ላይ አንተ በቂ አልነበርክም ወይ? ዜማው ያሬድን ስለሚፈልግ ነው ያሬድ የተሳተፈው?
አሪፍ ጥያቄ ነው ሶሊ ያነሳው። ያሬዶ ማለት ከጓደኝነት ያለፈ ወንድሜ ማለት ነው። ያሬድ እንደዚህ እንደ ላዩ ገጽታ የምታየው ልጅ አይደለም። ማለት በጣም መልካም ኢትዮጵያዊ፣ ጥሩ ልብ ያለው፣ ትሁት፣ በጣም humble ነው እና ምንድነው እንደዚህ አይነት ሰዎች ደግሞ ስራ ላይ እንዲሳተፉ ትፈልጋለህ። ካለንም ቅርበት አንጻር የታሰበበት እሱ ማለት ያው ስራውን ያደምቀዋል እንጂ አያሳንሰውም እና እኔም አስቤበት ነው ያሬድ እስቲ የሆነ ነገር እዚህ ጋር ቢባልስ ምናምን አልኩና እሱም በፍቃደኝነቱ መልካም ሰው ስለሆነ ከዛ በኋላ እኔ የእሱን part ዜማውን እዛች ጋር ያለችውን ሰጠሁት። ወደደው በጣም፣ ለድምፁም ተስማሚ ሆነ። ገባ። ሲገባ more አማረ። ሚኪ ያው ሲደመር ያሬድ አለ፣ ሙዚቃውም ምኑም ሀሳቡም ዘፈኑም ዜማው ግጥሙም ሲዋሃድ ጥሩ ሆነ እና በዚህ አጋጣሚ ያሬዶንም እግዚአብሔር ያክብርልኝ፣ በጣም ነው ማመሰግነው እላለሁ።
ጉዳዬ የዘፈኑ ርዕስ ይሁን እንጂ ብዙ ሰዎች እዛ ጉዳይ ሙዚቃ ላይ ቲቲዬ እያልክ የምትጠቅሳት ቃል ወይም ደግሞ ስምም አለ እና ቲቲዬ ማናት?
አዎ፣ የሚገርም ነገር ያው ዝም ብለህ አትነሳም ማለት ቱቱ የምትባል ልጅ አለች እና ያው ሚላት ጓደኛዋ ነው፣ ቱቱ ነው ሚላት ምናምን ነገር፣ ግን ቱቱ የሚል ዝም ብዬ ሀሳብ ያዝኩና ቱቱዬ ምናምን ቱቱዬ ቱቱቱ ምናምን እያለ ነው የሚያቆላምጣትና እኔ ስሟን ትንሽ modify ያደረኩት፣ ማለት ቱቱ ከምለው ቲቲ ለምን አላትም? ቲቲዬ ቢሆን አሁን ብዙ ጊዜ ቲቲዬዎች ይኖራሉና ማቆላመጫም ስም ሊሆን ይችላል። አንዳንድ ስሞች ሲያጥሩም እንደዛ ሊሆን ይችላል። Nickname ም ብቻ የሆነ ነገር አለ። ቲቲዬ የሆነ mood አለውና ቲቲዬ የሚለውን በዛ ጸደቀ ስሟና ቲቲዬ ያልኩት ቱቱ የነበረው ቲቲዬ ብዬው ማለት ነው። ይሄን ያለው ነገር።
ሚኪ፣ ብዙ ጊዜ ያንተ ሙዚቃዎች አጫዋች ናቸው። 10 ከ10ን መጥቀስ ይቻላል። ከዛም ባለፈ ደግሞ እንደዚሁ ከዚህ በፊት በሰራሃቸው ነጠላ ሙዚቃዎች ላይም አጫዋች የሚመስሉትን ቃላት ትጠቀማለህ እና የዚህ መነሻ ምን ይሆን?
ያው አጫዋች ምናምን ደግሞ የምትሰራው fun እያደረክ ግድ ነው ማለት እዚህ ጋር ኑሮህም አሳቆ ሁሉ ነገር አሸማቆ serious ነገር ሁሌ አትሰራም። አንዳንዴ ዘና ካለህበት mood ወጣ የሚያደርግ ያስፈልጋል። ምን ያው ተጨንቀህም አትችለውም እና ባለህ ነገር እያመሰገንን፣ ያው ባለህ ተደሰት ተብሎ የለ፣ ባለው ነገር እየተደሰትን እያመሰገንን አንዳንዴ ደግሞ አይምሯችንን ፈታ የሚያደርግ ነገር በማሰብ ነው ወንድሜ።
ሙዚቃው በጣም ተወዷል። አንድም እንድደውልልህ ያደረገኝ በተለይ ማህበራዊ ትስስር ገጽ ላይ ሁሉም ሰው በቃ ቲቲዬ ሆኗል፣ ጉዳይ ሆኗል እና እንዴት አየኸው ማህበራዊ ሚዲያው ላይ ያለ ተቀባይነት?
ቆንጆ ነው። ቲክቶክ ላይ አሁን አያለው እንደዚህ በጣም ይገርመኛል። በቃ የሚሰራባቸው ነገሮች በጣም ደስተኛ ነኝ። ቲክቶከሮች በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። የማቃችሁም የማላቃችሁም ያለ ስራዬ ቦታ ሰጥታችሁ ጊዜ ሰጥታችሁ አደረጋችሁልኝ። እግዚአብሔር ያክብርልኝ። ያው ይሄ ጥሩ ፍቅር ነው፣ ገብተዋል። ይሄ ፍቅር ደግሞ ከእግዚአብሔር ነውና እግዚአብሔር ፍቅር ይስጥልኝ ይላለሁ።
በጣም ጥሩ። ለማንኛውም በአዲስ ስራም በአዲስ አልበምም ከዚህ በኋላ እንደምንገናኝ ተስፋ አደርጋለሁ። ለአሁኑ በጣም እናመሰግናለን። እኛ ሙዚቃውን እንጋብዛለን። ሚኪ፣
እኔም ከልብ ያመሰግናው ሰውልዬ፣ እግዚአብሔር ያክብርልኝ።
እሺ፣ መሰንበቻ ይቀጥላል። አብራችሁን ሁኑ አድማጮቻችን። ከጉዳይ በኋላ እናገኛችኋለን።